ክብርት የአዲስ አበባ ከተማ ከንቲባ አዳነች አቤቤ፣ ክቡር ኦቦ አራርሳ ቀጀላ መርዳሳ የኢፌዴሪ የባህልና ስፖርት፣ እየተረጎምኩ ስለሆነ ነው። ክብርት ዶክተር ኤርጎጌ የኢፌዴሪ ማህበራዊና ሴቶች ሚኒስቴር፣ ክብርት ወይዘሮ ጫልቱ ሳኒ የኢፌዴሪ ከተማ ልማት ሚኒስቴር፣ ክቡራን አፈ ጉባኤዎች፣ የአዲስ አበባ ከተማ አስተዳደር አመራሮች፣ የኦሮሚያ ክልል አመራሮች፣ ከሁሉ በላይ ደግሞ ከተለያየ ክልል የመጣችሁ አመራሮች፣ ኃላፊዎች፣ አባቶች፣ እናቶች፣ ወንድሞቻችን በጣም ነው የምንወዳችሁ። እጅግ በጣም እናመሰግናለን። ገለቶማ። ከሁሉም ክልል ስለመጣችሁልን፣ ስላሳመራችሁን፣ የበረከቱ ተካፋይ ለመሆን ስለመጣችሁ በጣም ክብር ይሰማናል። በጣም እናደንቃቸዋለን። በጣም እናመሰግናቸዋለን። የመጣው በረከት በእጥፍ ከኛ ወደ እናንተ ይሂድ እንላለን። ክቡራን አባገዳዎች፣ ሀደ ሲቄዎች፣ እዚህ የተገኛችሁ እንግዶች ከሁሉ አስቀድሜ እንኳን ለ2015 የኢሬቻ በዓል አደረሳችሁ አደረሰን ማለት እወዳለሁ። ኢሬቻ የሰላም፣ የደስታ፣ የፍቅር፣ የአንድነት፣ የይቅርታ በዓል ነው። ከችግር ከፈተና ወደ አዲስ ተስፋ ወደ አዲስ መልካም ነገር መሻገሪያ አሸጋጋሪ የሆነ ባህል ነው። መሻገር እንደሚቻል የሚያሳይ ባህል ነው። ህዝቦችን ወንድማማችነትን በጣም የሚያጠነክር ባህል ነው። ከሁሉ በላይ ደግሞ ፈጣሪንና ፍጡራንን የሚያገናኝ፣ ሰው ለአምላኩ ምስጋና የሚያቀርብበት፣ ለፈጣሪው ምስጋና የሚያቀርብበት፣ ይቅርታ የሚጠይቅበት በዓል ነው። ይሄ ድንቅ በዓል ኢትዮጵያን ከፍ እያደረገ ያለ በዓል ነውና አዲስ አበባም ከተማ አስተዳደር የሆራ ፊንፊኔን በዓል አከባበር በጣም ስላሳመራችሁ የአዲስ አበባ ከተማ አስተዳደርን እስከታች ያለውን መዋቅር የአዲስ አበባ ከተማ ነዋሪዎችን እጅግ በጣም እናመሰግናቸዋለን። ገለቶማ። አዲስ አበባ ከ4 ዓመት ሆረ ፊንፊኔን እያከበረ ነው። የኢኮኖሚ ምንጭ ሆኗል። ከሁሉ በላይ በረከት ይዞላችሁ መጥቷል። አዲስ አበባ ባለፈው 4 ዓመት በጣም እንዳማረች ያው የሚታወቅ ነው። ስለዚህ ኢሬቻ በረከት ይዞላችሁ ስለመጣ ኢሬቻን እያከበራችሁ ስለሆነ እንኳን ደስ አላችሁ፣ እንኳን የበረከቱ ተካፋይ ሆናችሁ ማለት እፈልጋለሁ። ኢትዮጵያችን የምታምረው ጠንክረን የሁሉም ባህል እንዲታይ ካደረግን ነው። አንዱ ባህል ከጎደለ ኢትዮጵያ የለችም። ሁሉ ባህል ሲወጣ ኢትዮጵያ ሙሉ ትሆናለች። ባህል ታሪክ የሌለው ህዝብ ደግሞ ምንም መሆን አይችልም። ትላንትና የሌለው ህዝብ ዛሬ የለውም፣ ነገ የለውም። ዛሬና ነገ እንዲኖረን ታሪክ፣ ባህል መሰረታችንን ማወቅ፣ እዛ መሰረት ላይ መመስረት እጅግ በጣም ወሳኝ ነው። አባቶቻችን ደግሞ በባህላቸው ውስጥ በታሪካቸው ውስጥ ለሁሉም ነገር መልስ አላቸው። ለነበሩት ፈተናዎች፣ ለነበሩ ችግሮች፣ አሁንም ላሉ ችግሮች በባህሎቻችን ውስጥ በእሴቶቻችን ውስጥ ያልተዳሰሰ መፍትሄ ያላገኘ ጉዳይ የለም። ችግሩ ምንድን ነው? ዘመናዊነቱ ከራሳችንም እንዳንሆን ከፈረንጅም እንዳንሆን አደረገን። መሀል የቀረሁንን መሀል የቀረ ትውልድ ምንም ነገር ሊያሳካ አይችልም። ከዚህ ከመሀል ቀርነት ወጥተን እያንዳንዳችን የራሳችን ባህል ላይ ተመስርተን ከእያንዳንዳችን ባህል ደግሞ እርስ በርስ ተማምረን ባህሎቻችንን ተጠቅመን የኢኮኖሚ፣ የፖለቲካ፣ የማህበራዊ ችግሮቻችንን የምንፈታበት ጉልበት አድርገን ልንጠቀምበት ይገባል። ስለዚህ ባህል ማንነትን ማጠንከር የኢትዮጵያን መሰረት ማጠንከር ነው። ለኢትዮጵያ ትልልቅ መፍትሄዎች እንዲኖሩ ማድረግ ነው። አንድ ምሳሌ ብቻ ላንሳ። የኢትዮጵያ ፍትህ ስርዓት ከፈረንጅ ነው ኮፒ ተደርጎ የመጣው። ግን በኢትዮጵያ በሁሉም ባህል ውስጥ የፍትህ ስርዓት አለ። ይህ ዘመናዊ የፍትህ ስርዓት ምስክር ነው የሚያየው። እንደምታውቁት ምስክር ደግሞ ይገዛል እና በውሸት ብዙ ነገር ይደረጋል። በክልላችን ይሄን አጥንተን የባህላዊ ፍርድ ቤት አቋቋምን። የባህላዊ ፍርድ ቤት ካቋቋምን በኋላ ወደ ፍርድ ቤት የሚሄደው case በየአመቱ 25% ይጨምር ነበር። ዘንድሮ 25% መጨመር አይደለም፣ ወደ 17,000 ቀነሰ። ሰበር ሰሚ ደርሶ ያልተፈታ ጉዳይ በባህላዊ ፍርድ ቤት መፈታት ጀመረ። የፈረንጁንና የራሳችንን ባህል አንድ ላይ ብናገናኝ ኖሮ ብዙ ርቀት እንሄድ ነበር። አሁንም አልረፈደም። እያንዳንዱ ኢትዮጵያዊ ውስጥ ያለውን ባህል አውጥተን እንጠቀም። ይህን ካደረግን የኢትዮጵያን ብልጽግና እናረጋግጣለን። ይህን ካደረግን ኢትዮጵያን ወደኋላ ማትመለስበት መሰረት ላይ ማቆም እንችላለን። ስለዚህ ባህሎቻችንና እሴቶቻችን ማጠንከርና መጠቀም ያስፈልጋል። እዚህ ውስጥ እንግዲህ ዳኞች ትንሽ ስራ ሊቀንስባቸው ይችላል። ለነሱ የተለያየ ስራ መፈለግ የተሻለ ይሆናል ማለት ወይ ደግሞ ባህላዊ ፍርድ ቤቱ ጋር ተዋህዶ እንዲሄዱ ማድረግ ይጠይቃል። ያና እየሰራን ያለ ህዝቡ ግን ለሁሉም ነገር መፍትሄ አለው። ሌላ አንድ ምሳሌ ብቻ ልጨምርላችሁ። በኦሮሚያ ትምህርት ስርዓት ውስጥ ትልቁ ፈተናችን KG ነው ብለን ለየን። KG ለመስራት 47 ቢሊዮን proposal የኦሮሚያ ትምህርት ቢሮ አመጣ። ያንን በኦሮሚያ በጀት calculate ስናደርግ 12 ዓመት ይፈጅብናል። Tajaajila lammummaa ወይ የዜግነት አገልግሎት ብለን ከገዳ ስርዓት ባስቀመጥነው። ምክንያቱም ገዳ የጋራ ልማት ነው የሚያካሂደው። በሱ መሰረት አድርገን ህዝቡን ጠየቅን። ህዝቡ አምና 3377 ሰራ። መንግስት ምን ያላወጣ መምህር ብቻ ነው የቀጠርነው። ዘንድሮ 6000 ጠየቅን። እስካሁን 6415 እየተገነባ ነው ያለው። ከሱ ውስጥ ወደ 1000 አልቋል። በሚቀጥለው አንድ ወር ውስጥ ያልቃል የቀረው። 12 ዓመት የሚፈጅብንን 47 ቢሊዮን የሚጠይቀውን እዛ ውስጥ ደግሞ ሌብነቱን ጭቅጭቁን እዩት እንግዲህ። እሱን ባህሉ ምን አደረገ? በ2 ዓመት ሊጨርሰው ነው። ዘንድሮ አሁን ቢያንስ 10 ምናምን ሺህ KG እንደርሳለን፣ 11 ሺህ አካባቢ KG እንደርሳለን ብለን እንጠብቃለን። ባህል ምን ያህል ጉልበት እንዳለው ማየት ይቻላል ማለት። ስለዚህ ሁላችንም ወደ ራሳችን ተመልሰን ራሳችን ውስጥ ያለው መፍትሄ እንድንጠቀም አደራ ማለት እፈልጋለሁ። ይሄን ካረግን አሁን ያሉትን ችግሮች፣ ፈተናዎች ሁሉ እንሻገራቸዋለን። ፈተና ግን ስራ ይፈልጋል፣ መስዋዕትነት ይጠይቃል፣ መልፋት ይጠይቃል። ዝም ብሎ መሻገር የለም፣ ሳይሰራ የሚደረስበት የለም። ነገር ግን በእርግጠኝነት መናገር የምንችለው ያለፉት ዓመታት አይፈቱም አይነኩም የተባሉ ችግሮች ተፈተዋል፣ ተሻግረናቸዋል። አሁንም የቀሩትን ፈተናዎች እንሻገራለን። የሚያስፈልገው ቦታ ኢትዮጵያችን ትደርሳለች። ኢትዮጵያ ትበለጽጋለች። የኢትዮጵያ ባህል፣ ታሪክ የሁሉም ብሔር ብሔረሰብ ደምቆ ይወጣል። ኢትዮጵያዊነት ማለት ያ ነው። ያ ከፍ ብሎ እንዲታይ ሁላችንም ተባብረን መስራት አለብን። ደግሜ ከሁሉም ክልል ከሁሉም ብሔር ብሔረሰብ እዚህ ስለተገኛችሁ ቆጥሬ ስለማልጨርስ እያየኋችሁ ነው። በጣም ደስ ብሎኛል። በጣም ነው የምናመሰግነው። ደግሜ ደጋግሜ በረከቱ ወደ እናንተ ይሂድ። በረከት ይዛችሁ ግቡ፣ ሰላም ይዛችሁ ግቡ፣ ደስታ ይዛችሁ ግቡ ማለት እፈልጋለሁ። እግዚአብሔር ያክብርልን። በጣም ነው የምናመሰግነው። ምንም ጥርጥር የለውም፣ እግዚአብሔር ይረዳናል። ኢትዮጵያ አሁን ያለባትን ፈተናዎች ሁሉ ታልፋለች። የኢትዮጵያ ብልጽግና ይረጋገጣል። ይህ ትውልድ ዋጋ ይከፍላል። ቀጣዩ ትውልድ የተሻለች ኢትዮጵያ፣ የተከበረች የታፈረች ኢትዮጵያ ይዞ ይቀጥላል የሚል እምነት ነው ያለኝ። የነገው ሆራ ፊንፊኔ እሬቻ በሰላም ይጠናቀቃል። የሆራ አርሰዴም በሰላም ይጠናቀቃል። Already በመቶች የሚቆጠር ሆራ ላይ ተደርጓል እሬቻ ያለፉት አንድ ሳምንት ከመስቀል ወዲህ ማለት ነው። ስለዚህ ብዙ ቦታ እሬቻ already ተደርጓል። አባገዳዎችም አንዳንድ እሬቻዎች አድርጎ ነው የመጡት። ስለዚህ የቀረውም ሁሉም በሰላም ያልቃል። እዚህ ላይ ደግሞ ፈጣሪ እግዚአብሔር ይረዳናል። በጣም ነው የምወዳችሁ። በጣም አመሰግናለሁ።